3 አመት ሙሉ እኮ ልጄን ያለ ጥቅም ነው ያሳደግኩትኝ አይደል እንዴ?
አሳድገሽ ሊሆን ይችላል።
እንግዲህ ቤተሰብ ጨዋታው እዚህ ጋር ነው፣ እዚህ ጋር ይጀምራል ማለት ነው። አንቺ ሲጀመር ጥቅም ፈላጊ ነሽ ስትለሽ እኔ እስከ ዛሬ ድረስ 3 ዓመት ሙሉ ያለ ጥቅም አይደለም ወይ ያሳደግኩት? ኧረ እባክሽ እንደውም ከጥቅምም ጥቅም ፈላጊ አንቺ ሲጀመር የብሩኬ ፍቅረኛ ነሽ አይደለሽም? ብሩኬ ማን ነው እንዳትሉ ደግሞ የሀይሚ ብሩኬ እንዳይመስላችሁና ጭንቅላቴ ላይ አናቴ ላይ ቁጭ እንዳትሉ። ሌላኛው ይህንን ሰጎን የመሰለ ልጅ ራሱ ብዙ ውሸት ዋሽተሃል ዛሬ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንዴት ዋላችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ስራ ትቼ ተጨንቄ ተጠብቤ ነው ቪዲዮ የምሰራው። ከስራ የራሱ ልባረር እችላለሁ። ስለዚህ like በማድረግ ጀምሩት። ሌላኛው ደግሞ subscribe እያደረጋችሁ እና ይሄ ሰጎን የመሰለ ልጅ እንግዲህ አልፋታም ብሎ ዛሬ እንግዲህ ኢቴቴ ራሱ ያመጡብናል ብለን ፈርቼ ነበረ። እቴቴ የምትባል ሴትዮ ደግሞ ትልቅ ሴትዮ ታመጣላችሁ፣ እንዳታመጡ አደራ፣ እዛው እዛው ማለት ነው። ሌላኛው እንግዲህ አብርሃምም ሊጠራ ነው። ብቻ ብዙ ጉድ አለ። የልጅ እናት የአብርሃም የልጅ እናት ተብሎ እንግዲህ መጣች እቺ ልጅ። እቺ ልጅ ከማጋናት የማ ፍቅረኛ ናት የማ ዘልዛላ ናት አትሉኝም? ቡታጀራ ላይ እንግዲህ ቪዲዮ ትሰራለች ከብሩኬ ጋር፣ የብሩኬ ፍቅረኛ ናት እና ጥቅም ፈላጊ ናት። ጥቅም ፈላጊ እንደውም ብሩኬ ምን ብሏታል? ሱቅ አለኝ ብሏት ብዙ የእህቶቹ ሱቅ እንትን እያላት ነበረ፣ ሲሸውዳት በሱቆቹ ማለት ነው። እንዴት ትሸውደኛለህ ስትለው ነበረ። አሁን ደግሞ ሮጣ አዲስ አበባ ሄደችና እንግዲህ እኔ እስከ ዛሬ ድረስ 3 ዓመት ሙሉ ያለ ጥቅም ነው ያሳደግኩት፣ ስለዚህ የልጅ አባት ነው። እኔ ምለው አብርሃም ሁሉም ሴቶች የልጅ አባት ነው፣ የልጅ አባት ነው፣ የልጅ አባት ነው። እኔ ምለው አሁን ስንት ሴት ቆጠርን guys? የነኪያ ቦታ አንድ፣ እቺ ነፃነት ሁለት፣ እቺ ደግሞ ዘረጦ መታች ሶስት፣ ቀጥሎ ደግሞ ሩታዬ አራት ልትሆነው። የሩታዬው ከእናንተ ጋር አይቆጠርም። እናንተ ዘልዛሎች እዛው፣ እውነቴ ነው ምላችሁ። እና ቤተሰብ እንግዲህ 3 ዓመት ሙሉ ያለ ጥቅም ነው ያሳደግኩት። ስለዚህ እስካሁን ጥቅም ፈልጌ አይደለም የመጣሁኝና ከፈለጋችሁ እሄዳለሁ ትቼላችሁ፣ ምንም አልፈልግም። እኔ ልጄን አሳድጌያለሁ እስከዛሬ ድረስ። ጎረምሳ አሳደግሽ ብሩኬስ ወይስ የቡታጅራ አንዳንድ ዩቱበሮች ሚስቶቻችሁ ለወንድ እየሸጣችሁ መተዳደሪያችሁ አደረጋችሁት። እናንተ ዘልዛላ አሰዳቢውላ ማለት ነው። እውነቴ ነው የምላችሁ አሰዳቢውላ። እንዴት ብላችሁ ነው ፍቅረኛ ሚስቴ ብላችሁ የያዛችኋትን ሴት ለሌላ ወንድ የምታከራዩት? የምታከራዩት ልበላችሁ እንጂ የምትበሉት የምትጠጡት አጣችሁ ነው ወይስ ምንድን ነው ነገሩ? አሁን የልጅ አባት ብለሽ አንቺ ጎረምሳ ይዘሽብን ስትመጪ አታፍሪም? አይ የማታሳየን ጉድ የለም እኮ ዘንድሮ፣ እማናየው ጉድ የለም። ሌላ ደግሞ ይሄ ሰጎን የመሰለ ልጅ ምን ብሎ ዋሻ አትሉኝም? ዛሬ ተሳሳተ እኮ። አንተ በደንብ እንትን አላልክም እንዴ? ማለት አላነበብክም ወይም ደግሞ character ኡ አልተጫወትክም መሰለኝ። ምን አለ? ከቡታጅራ እዚህ ድረስ እየተመላለሰች ነው የምትሰራው። እንግዲህ አስቡት አስቡታ፣ እዚህ ጋር ልብ በሉልኝ። እሱ ምንድን ነው ከቡታጅራ ሸገር ሄዳ ስራ ሰርታ ወደ ቡታጀራ ልትመለስ። እሺ የቀን ገቢዋ ስንት ነው? 4000ና 6000 ነው እንዴ? ሹፌር ናት እንዴ? ከቡታጅራ አዲስ አበባ ስራ መታ ስራ የምትሰራው ማለት ነው። ወደ አዲስ አበባ መሄጃ 500 ብር ነው ተባለ። መመለሻ 500 ብር 1000 ብር ነው። እሺ በየቀኑ ተመላልሳ የምትሰራው ምን አይነት ስራ ነው? እስኪ እዚህ ጋር ፍረዱን guys። መኪና ሹፌር ናት እንዴ? ሹፍርና ነው የምትሰራው ወይስ ምንድን ነው? አንድ ውሸት በሉልኝ። ሁለተኛ ደግሞ ቡታጀራ ላይ ፈልጌ ፈልጌ አጥቻት እዚህ አገኘኋት አለ። ሁለት ውሸት በሉ። እንዲያውም ሶስት ነበሩ። አንዱ ምንድን ነበረ? እናንተ አምጡልኝ፣ ሄዳችሁ መመልከት ትችላላችሁ። ለማንኛውም ውሸታችሁ ማለቂያ የለውም። አንድ ይሰለቻል። ሁለት ደግሞ አንተ ልጅ የሚያስጠላ ነገር እኝክ እኝክ የሚል ነገር ነው የምታመጣው። ወደ ራስህ ተመለስ ማለት ነው። እውነቴ ነው የምላችሁ። አንቺም ደግሞ እቺ ጎረምሳ ይዘሽ የመጣሽዋ ሴት ሩታ የውልሽ እኔ የእናንተ ህይወት ልበጠብጥ አይደለም የመጣሁኝ እና ልታሳምሪና ልታጣፍጪ ነው እንደመጣሽው። ሴትነታችሁ አርክሳችሁ ከወንድ ጋር መላላጥ ልጃችሁ ያልወለዳችሁ ልጄ ነው ብላችሁ የምትመጡ በ100 ብርና በ200 ብር ተገዝታችሁ አይደል እንደ የመማጡት ምድር አሰዳቢ ሁላ ማለት ነው። የምር እኮ አሰዳቢ እኮ ናቸው። አንዳንድ ቡታጀራ ላይ ያላችሁ ሴቶች ወንዶቹም ሴት ሆነ ሚስቱን ያከራያታል። በቃ በነገራችን ላይ ማለት ነው ሚስቱን ከሌላ ሰው ጋር ቪዲዮ እንድትሰራ ወይም ደግሞ አከራይቷት ቪዲዮ እንድትሰራ ካደረገ እውነቴ ነው የምልሽ ለትዳር አይፈልግሽም፣ በጭራሽ አይፈልግሽም። አሁን ብሩክ አይፈልግሽም። ቢፈልግሽ ኖሮ ልጅ ጎረምሳ ይዘሽ የሰው ልጅ ይዘሽ ሄደሽ ይሄንን አድርጊ ብሎ አይልክሽም ነበረ። ለማንኛውም አብርሃም እንግዲህ መተህ እንግዲህ አንተ ደግሞ አታዋርዳትም። እኔ ታቅሻለሁ። እንደ እናንተ የት ነው ያለች? 12ኛ ክፍል ተምረን ነበረ። ከዛ በኋላ የሆነ ቀን ክፍተት ተፈጠረ፣ ስህተት ተፈጠረ። ግን ሴቶች የወደ ኋላ ህይወት አይኖራችሁም ወይስ ወንዱ እየሸጣችሁ ነው? በቃ እየተሸጣችሁ ነው። ለነገሩ እየተሸጣችሁ ከሆነ ወንዱ ባያቅ ኖሮ እንዴት ብለሽ ተነስተሽ ሸገር ትሄጃለሽ? ለውሸት ለውሸት።
እንግዲህ ለግብዳ ውሸት አብርሃምም ናና እስኪ ጉድህን እናያለን፣ አንተም ደግሞ ምን እንደምትል ማለት ነው። የት ነው ማቅሽ አላቅሽም ብሎ እንግዲህ ግግም ይላል። ከዛ በኋላ ከዛ ሁሉ ጭቅጭቅ ዲኤንኤው ይጠበቃል ማለት ነው። ሌላ ምንም አማራጭ የለንም። እቴቴ ብቻ እንዳታመጡብን፣ ሌላው ሌላ ነው። እኔ እንዳታመጡብን፣ እውነቴ ነው እንዳታመጡ። እና ለማንኛውም በዚህ አጋጣሚ ደግሞ የሩታዬ እናት መታለች ዛሬ፣ እነሱን እንተዋቸውና ማለት ነው። እነዚህ ምድረ ውሸታም እና የሩታዬ እናት መታ ፈገግ ብላ ዛሬ ማለት ነው። ስለመጣሽ በጣም ደስ ብሎኛል። እንኳን ደህና መጣሽ የሩታዬ እናት። ማዘርዋ እድሜሽን ረጅም ያደርገው። ተናፍቀሽ ነበረና ብቅ ብላለች። ቤተሰብ እንግዲህ ሰሞኑ ታመመች፣ ተቆረጠች፣ ተፈለጠች ስትላያችኋት አይደል? ፍንድቅድቅ ብላ ማለት ነው። ጸጉሯን አሳምራ እንዲህ ነችና እንዲያውም ባለፈው በቃ የሆነ ትልቅ ሰው እንደዚህ እንደ ያረጀ አይነት ሰው ትልቅ ሰው ትመስል ነበር። አሁን ግን ፍክት ብላ ዘና ብላ ዘንጣ መጣችኋለች ነው። ሰምታችኋል። ትንሽ ምንድን ነው ወደ ማዘርነት የቀየረችው ሜላት ናት። ቦርጭና ውፍረት ተሸክማ ማለት ነው። ኧረ ውፍረት ያስጠላል ማለት ነው። እኔ መወፈር ፈልግ ነበረ ግን በቃ አልፈልግም፣ እንዲህ የሚያስጠላ ከሆነ ማለት ነው። እንዲሁ ቅናሽ ንፋስ ለምን አውሎ ከባድ ንፋስ ከመጣ ይወስደኛል፣ ይውሰደኝ፣ ችግር የለውም ይሻለኛል ከእንደዚህ አይነት ውፍረት። እና ለማንኛውም ውድ ቤተሰቦች እንግዲህ የአብርሃም ልጅ እናት መጣች ልበላችሁ። አዎ መጣች፣ በቃ የአብርሃም ልጅ እናት መታለች አልላችሁም፣ ምክንያቱም የብሩኬ ፍቅረኛ ናት ማለት ነው። ብሩኬ እንግዲህ ሁለት ቪዲዮ አሰርተሃታል። እንግዲህ ጥቅም አለኝ ሱቅ አለኝ ብለህ ብለህ ሸውደሃታል። ከዛ በኋላ እንዴት ሸውደኛለህ ብላ እንግዲህ በጥፊ ስጠፈጥፈው ነበር። የሚገርማችሁ ነገር አሁን ዛሬ ላይ እና ጎረምሳ ይዛ መጣችና ዩኒቨርሲቲ ላይ ከተፈተን በኋላ 12ኛ ክፍል ከዛ የሆነ ስህተት ተፈጠረ። አይ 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 እንኳንም የቡታጅራ ተወላጅ ያልሆንኩ፣ እንኳንም የቡታጅራ ልጅ ያልሆንኩ፣ እናንተ ምድረ ገገማ እንኳንም ያልሆንኩ። እውነቴ ነው የምላችሁ እናንተ ውሸታችሁ ማለቂያ የለው። ደግሞ ይሄ ልጅ ማለት ነው እኔ ምለው የቡታጅራ ልጆች ናቸው እንዴ? ማለት ይሄ አቡሽ አይደለም፣ አቡሽ አይደለም። አቡሽ የተወሰዳችሁት እናንተ አልቻለበትም አልቻለበትም መሰለኝ ሰረጡ። ይሄንንም እኮ በቃ መሳሳት ተጀመረ እኮ። መሳሳት የጀመረው ይኸውና ዛሬ ነው። እሱ ምንድን ነው? ከቡታጅራ እዚህ ድረስ ትመጣና ስራ ትሰራለች ያለበትን part ላይ እንግዲህ ሰምተሻል አዳሜ? አዎ እዚህ ጋር ብሏል። እዚህ ጋር ደግሞ እንግዲህ ውሸት ድብን ያለ ውሸት እዚህ ጋር ተነቃላችሁ ማለት ነው። እሱም ከቡታጅራ ወደ አዲስ አበባ 500 ብር ነው መሄጃ ማለት ነው። መመለሻ 500 ብር ትከፍላላችሁ። እንግዲህ 1000 ብር፣ 1000 ብር ማናት? የትኛዋ ጀግና ሴት ናት በቀን ተመላልሳ 1000 ብር እየከፈለች ስራ የምትሰራው? አንድ ውሸታችሁ ማለቂያ የለውም። ሰልችቶናል፣ ደብሮናል፣ አስጠልቶናል። ለማንኛውም ቤተሰብ ዲኤንኤው ጠብቁ። በቃ ባጭሩ አሁን ዲኤንኤው ነው የሚጠበቀው። ዲኤንኤውም ደግሞ ወደ አብርሃም ይቀየርና ማለቂያ እንዲኖረው ካልፈለጉ ማለት እንዲያልቅ ካልተፈለገ ምን ይደረጋል አትሎኝም? ዲኤንኤው የአብርሃም ልጅ ነው ተብሎ ወሬ ይወራል። ከዛ ይደረጋል። ከዛ ቪዲዮ ይመጣልናል። ከዛ አዳሜ አምነሽ ትቀበያለሽ። እኔ አላምንም፣ እናንተ እመኑ ማለት ነው። እኔና እናንተ አንስማማ ማለቴ አንግባባም በዛ ሰዓት ማለቴ የአብርሃም ነው ተብሎ ከተሰራ ነው እምላችሁ። ስለዚህ ከዚህ ውጭ ምንም ልላችሁ አልችልም ውድ ቤተሰቦቼ። እቺ ደግሞ ገንዬ የሀብታሙ እናት እንግዲህ ጥቅም ፈልገሽ ነው የመጣሽው ስትል እኔ ጥቅም ፈልጌ አይደለም፣ የምር ጥቅም ፈላጊ ነሽ እንዴ? በሁለት ቪዲዮ አየሁሽ እኮ እኔ በሁለት ቪዲዮ አይቻታለሁ። ቤተሰብ ጥቅም ፈልጋ ማለት ነው።